Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
የመጣሁት ከቤይሩት ነው።
የመጣሽው ከቤይሩት?
አዎ፣ ከመጣሁኝ 8 ወር ሆኖኛል።
እሺ።
እግዚአብሔር ያደረገልኝ በ social media ላይ ነው ያደረገልኝ።
ቤቴል ቲቪ እያየሽ?
አዎ።
እሺ።
ማለት አይቼም አላቅም። አጋጣሚ ሆኖ ያው እግዚአብሔር ሲያነሳ ደግሞ ይጠራሃል። የራሱ ሰዓት አለው የምትጠራበትና እዚህ ባልተቤቴ ጋር እኔ ተለያይቼ ከክፍለ ሀገር መጥቼ እዚህ አዲስ አበባ ሁኜ ለአንዲት ልጅ ወልጄ ወደ አረብ ሀገር ሄድኩኝ። ከባልተቤቴም ጋር ተለያይቼ በቃ ቤተሰብ በሙሉ ይበጣበጣል ማለት ነው። ለካ መንፈስ አለ እኔ ላይ ማለት ነው። በጣም እጣላለሁ ከሱ ጋር ሰላም የለኝም። ቤተሰብ ጋር ሁሉም ጋር ወንድሞቼም ጋር ቤተሰቦቼ ጋር ሰላም አጣሁኝ። ከዛ እዚህ መጥቼ አዲስ አበባ process ጀምሬ ሄድኩኝ ወደ ቤይሩት ማለት ነው።
ቤይሩት ሀገር።
አዎ። ከዛ ከሄድኩኝ በኋላ እኔ ልክ ስገባ ሴትዮዋ ጠመደችኝ። ልክ እዛ ቤት ውስጥ ስገባ መንፈሱ ሰዎችን አስነሳብኝ። በቃ እግዚአብሔር ሆይ እኔ እዚህም ሀገር ለቅቄ መጥቼም እዚህም ሰላም የለም፣ ምንድን ነው ምን አደረግኩኝ እያልኩኝ በቃ እንትንል ነበረ። ራሴን በራሴ በቃ መሞትን መርጥ ነበረ ማለት ነው። ተስፋ ቆረጥኩኝ እና እንደዛ እያልኩኝ በቃ ሚስቴ ጋርም ትጨቃጨቂያለሽ፣ ቤተሰቡ በሙሉ ተጣላ፣ ሰላም አጡ። ጠረጴዛ ይዘው ምናምን ነው የሚያወሩት እነሱ ማለት ነው። ሁሉም ስለኔ ነው የሚያወራው። እኔ አልቻልኳቸውም። በዛ ላይ ወረቀቱን ይሄን አላሰሩልኝም። 6 ወር አለፈው። እንደ ሄድክ ተመርምረህ ካልተሰራ ወደ ኢትዮጵያ መምጣት ቀርቶ እዛ የመኖር እድሉ የለም። ውጭ የሚኖሩ ሰዎች ያውቁታል። ከዛ ሚስቲቱ እንዳይሰራ አደረገች። አልሰራም እያለች ነው። ጸባይዋ ጥሩ አይደለም፣ ከኔ ጋር መኖርም አትችልም፣ አልፈልግም አለች። እሺ ወደ ኢትዮጵያ ላኪኝ፣ እሺ አገሬ ላይ እኖራለሁ ስላት፣ አይ አትሄጂም፣ ወደ ኢትዮጵያ ማትሄጂም፣ እዚሁ ትኖሪያለሽ፣ ደሞዝም አይሰጥሽም። ሁሌ ጠረጴዛ ይዘን እናወራለን። በቃ ጭቅጭቅ ነው፣ አለቅሳለሁኝና ከዛ አዋሳ አደባባይ ላይ ሁነህ እያገለገልክ ነበረ። በዓለም ዙሪያ ያላችሁ ሁላችሁም ከኔ ጋር በእምነት በመጸለይ እግዚአብሔር እናንተ ባታምኑ እኔ አምናለሁ ብለህ ቃል እያወጣ ነበረ። እኔ ለማየት ፈልጌ አይደለም፣ ጴንጤ ሲባልም አልወድም። ምክንያቱም እኔ ኦርቶዶክስ ነኝ።
ምንድን ነው ሃይማኖትሽ? እሺ።
እኔ የላስታ ላሊበላ ልጅ ነኝ። እኔ በጣም አክራሪ ነኝ።
ኦርቶዶክስ አክራሪ ነሽ።
አዎ። እና አልወድም ጴንጤ መዝሙር ሲባል እኔ ጆሮዬን ነው የሚይዘው፣ አልወድም። ከዛ መጨረሻ ላይ ኢትዮጵያ ምን ተፈጥሮ ነው ብዬ በአጋንንት የወደቁትን ልጆች ሳይ እንደዚህ ርፍርፍ ብሎ ሳይ ኢትዮጵያ ምን ተፈጥሮ ነው ብዬ ቻናሉን አውርጄ አየሁት። ግን እግዚአብሔር ሲጠራኝ ነው፣ እግዚአብሔር እድሜን ሲቀጥለው ነው በእውነት።
አሜን።
ከዛ ሳየው ማየት አልቻልኩም። ሰውነቴ አጋንንቱ አንቀጠቀጠኝ። ኢትዮጵያኖች አሉ ሁለት ማለት ነው።
ቤት ውስጥ ሆነሽ?
አዎ፣ ካሜራ አለው ቤት ውስጥ፣ በካሜራ ነው የሚከታተሉኝ ሰዎቹ። መቀመጥም መብላትም መጠጣትም አልችልም። ስለሷ ነው የማስበው። ሰዎችን ነው የሚያስነሳብኝ አጋንንቱ ማለት ነው። ከዛ ሳይ አንቀጠቀጠኝ። በዓለም ዙሪያ ከኔ ጋር ውሃውን ከፍ አድርጉ ስትል earphone ይዤ ነበረ እና በ earphone ነው የምሰማው። ከሰዎቹን ከመፍራት የተነሳ አወረድኩት፣ download አረኩኝና ክላሴ ውስጥ ገብቼ earphone ኑን ከውሃው ውሃውን ከፍቼ earphone ኑን በእምነት እኔ ላላመን እችላለሁ፣ እሱ ግን ያምናል። እግዚአብሔር ሆይ አንተ ታውቃለህ፣ በቃ የወደድከውን አድርግ ብዬ ሄድኩኝ። ሰዎቹ ሲጠሩኝ ማለት ነው አሜን ብዬ ልክ አንተ ስጨርስ በእምነት ጠጡ ስትል አንድ በክዳኑ ነው እየፈራሁኝ ጠጣሁት። ወደኩኝ። ከዛ በኋላ አላውቅም።
ማን ማለት ቤት ውስጥ ወደቅሽ?
አዎ ወደኩኝ።
አራ ለጌታ ለኢየሱስ ክብር አምጡ ባካችሁ።
አንደኛ ምን እንደሆነ ራሱ ጴንጤ ይሁን ሌላ እምነት ይሁን አላውቅም።
እሺ።
ብቻ ግን እኔ እንደዛ ሆኖ ሳይ በእምነት ስትል በእምነት ዝም ብዬ አደረግኩት። በክዳኑ ነው የጠጣሁት። ምግብ በልቻለሁ። ምግብ የበላሁት ነገር ማለት ነው የለም። እንቁላል ፍጥፋጭ ብቻ ነው ያስታወከኝ። እንቁላል ፍጥፋጭ የመሰለ ያለደለደ ነገር ነው አስታውኮኝ ወጣ። ልክ ያነ ሲወጣ በካሜራ ሰላየኝ ሰውዬ መጣ፣ ሐኪም ቤት ሊወስደኝ ማለት ነው።
ካሜራ ላይ አይቶሽ?
አዎ፣ መጣ።
ባለቤቶቹ ሙስሊሞች ናቸው።
አዎ መጣና ምንድን ነው ሲለኝ በቃ ፈራሁኝ ለመናገር፣ እምነቱ ምንድን ነው ብዬ ላስረዳው ስለማላቅ ማለት ነው።
እሺ።
ከዛ ምንድን ነው ሲለኝ እንደዚህ እንደዚህ ነው በቃ ውሃውን ጸልዬ ስጠጣ አስታወቀኝ ስለው ይሄ ሸህ ይሆናል አለኝ። አዎ ሸህ ነው የሚሆነው አለኝ። አዎ ሸህ ነው አልኩት። እምነት እግዚአብሔር እሱን ተጠቀመ።
እስቲ እጃችሁ ከፍ አድርጉና ኢየሱስ ነው በሉ አንዴ። ይሄ ኢትዮጵያ የሚኖረው ሸኪውን አለ።
አዎ፣ ሼህ ይሆናል።
የነሱ በእነሱ ያው
ሼህ ነው
የእምነት አባት። እሺ።
ሼህ ይሆናል አለኝ። አዎ ሼህ ነው፣ ኢትዮጵያ ይህ አገልግሎት አለ ስለው ለምን ታዲያ እስከ ዛሬ ይሄን አልወሰድሽም አለኝ። ከዛ ሁሉም ለእኔ ተንበረከኩ። እውነት ነው የምላችሁ። በቃ ይሄ ሼህ ነው፣ በቃ ይሄ ሼህ ነው፣ አንቺ ሰላም እንትን ሰላም ማቴ ነው እንጂ ሼህ ነው አለኝ። አዎ ነው አልኩትና አየሁት በደንብ ተረጋግቼ ማታ ላይ ሰውነቴ በቃ ሰላም ሆንኩ፣ ቀለለኝ። ከዛ በኋላ ሰላም ወረደ። ምክንያቱም እኔ ጋር ሳይጣሉም እነሱ እርስ በርስ ይጣሉ ነበረ።
ራሳቸው።
አዎ፣ እርስ በርስ ጠረጴዛ ይዘው ወንድማማቾች አሜሪካ፣ ፈረንሳይ ዶክተሮች ምናምን ናቸው፣ ግን ይጣላሉ። እኔ ከሄድኩ ጀምሮ ማለት ነው። ከዛ በኋላ መጨረሻ ላይ ምን ተደረገ? በቃ ቤቱን ረጫጨሁት። እኔ በኢየሱስ ስም ብዬ አንተ የምትለውን ሁሉ ቃል አወጅኩና ቤቱን ግቢውን ሁሉ ረጫጨሁት። ከዛ እራት ማለት ነው ተጠርተው በሰልፍ እራት የሚበሉት እኔ ነኝ አዛዥ እዛ ቤት፣ ማንም ሰው አይደለም።
ለጌታ ለኢየሱስ። ከጎናችሁ ያለው ሰው ምንጩ ተፈውሷል በሉት። ድገም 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 ድገም። ይህን ቃል ዛሬ ይዛችሁ ትወጣላችሁ። ምንጩ ተፈውሷል። ያ ነገር እንዴት ሆነ? ተፈወሰ እኮ። ጓደኛ ደውሎ ሲጠይቅ፣ ጎረቤት ደውሎ ሲጠይቅ እንዴት ሆነች ያቺ ነገር? አራ ተፈወሰ፣ አራ ምንጩ ተፈውሷል። እሺ።
ከዛ በኋላ የሰውዬ አባት ከሚስቲቱ ጋር ከመጣላት የተነሳ እሱ ወስዶ አባቱ ቤት ነው ያስቀመጠኝ። ይሄን መታወቂያውን አላሰራልኝም ከእሷ ጋር እንዳልጣላ ማለት ነው። አባቱ ደግሞ ከ41 ዓመት ጀምሮ ክንታሮት አለበት፣ መጸዳዳት አይችልም፣ ይንኳተታል እንደዚህ።
የሚገርም ነው።
በጣም 41 ዓመት ጀምሮ ክንታሮት ይዞታል እስከ 75 ድረስ ማለት ነው።
ለ40 ስንት ዓመት አልሽኝ? Oh my God.
እስከ 75 ዓመት ድረስ ክንታሮት ይዞታል። በቃ መኪና ሲነዳ በሙቀት ይፈሰዋል፣ ደም ይፈሰዋል። መኪና መንዳት አይችልም።
41 ዓመት ሙሉ ይፈሰዋል።
41 ዓመት እስከ 75 ዓመት ድረስ ይፈሰዋል። ከ41 ዓመት የጀመረ ማለት ነው።
My God.
ከዛ በኋላ እኔ እንዴ ለእኔ የደረሰልኝ እግዚአብሔር ይሄን ሰውዬ መድረስ ያቅተዋል እንዴ ብዬ የተጸለየበትን ውሃ ማለት ነው። ከዛ በኋላ ስራዬ ብዬ ዘይትም ውሃ መግዛት ጀመርኩኝ። ከዛ እዛው አቀርባለሁ ቲቪው ጋር፣ ቴሌቪዥንም አመጣልኝ፣ frequency ውን አስወረደልኝ። ቤቴ ውስጥ እኔ የታዘዝኩት እኔ ያልኩትን ሰውዬ ለእኔ ተገዙ። በቃ ሰላም ወረደ።
ባካችሁ እስኪ እጅ ያለው ሰው እልልታ ጭብጨባ ለኢየሱስ። እሺ ባካችሁ ኢየሱስ ይችላል በሉ አንዴ፣ ዋጋ ያድናል በሉ እስኪ አንዴ። 41 ዓመት ሙሉ ሲፈስ የነበረው ምን ሆነ?
አዎ። ከዛ ደም ሲፈሰው የነበረ እኔ በእምነት ውሃ ከሚጠጣው ላይ ለሽማግሌው እሱን ነው የምንከባከበው። እኔ ውሃ ሰጠሁት። ያን ሲጠጣ እንዳለ ሽንት ቤት ሳይሄድ ቤቱን ሁሉ አበላሽቶ ማለት ነው ተበላሸ።
ምን በምን አበላሽ?
ደም ፈሰሰው በጣም ማለት ነው። ውሃውን ሲጠጣ።
ውሃውን ከጠጣ በኋላ ቤቴል ቲቪ ላይ ነው አብረሽኝ የጸለይሽው።
አዎ። አዎ፣ ያ የተጸለየውን ውሃ ድጋሚ አሁንም እየጸለይኩኝ ከዛ ምን አደረግሽ ምን ሆኖ ነው ብሎ ጠየቀኝ እሱ። አይ ነብይ የጸለየበትን ውሃ ሰጠሁት፣ እኔ ስለዳንኩኝ እሱም ይድናን ብዬ ነው ስለው ስጪው ለሌሎቹ ግን አትናገሪ እንዳይጣሉሽ፣ እኔ ግን ችግር የለም ስጪው አለኝ። ከዛ ተፈወሰ ልጅ።
ኢየሱስ። አረ አዲስ አበባ እግር ካላችሁ ቁሙና ጌታን እናምልከው። ጃማቶ አካፓ።
አላፈርኩም አልከሰርኩም አንተን አንተን ብዬ፣ አላፈርኩም አልከሰርኩም አንተን አንተን ብዬ። በጭብጨባ ከትላንቱ ዛሬ ብሷል ምስጋናዬ።
ብሷል።
ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ። በሽብሸባ እስቲ አላፈርኩም አልከሰርኩም አንተን አንተን ብዬ፣ አላፈርኩም አልከሰርኩም አንተን አንተን ብዬ፣ ከትናንቱ ዛሬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል እልልታዬ ብሷል ጭብጨባዬ ብሷል ጭብጨባዬ። እሱማ ሞኝ ነው ጊዜውን ይፈጃል፣ ኢየሱስ ኢየሱስ ሲል ዕድሜውን ይገፋል ቢሉኝ ከሰነፎች ብሎም ከአንዳንዶቹ ይልቁን ማዳኑ ያያሉ አይኖቹ። በምድር 100 እጥፍ በሰማይ የዘላለም ሕይወት አለኝ በኢየሱስ ቤት። አላፈርኩም አልከሰርኩም አንተን አንተን ብዬ፣ አላፈርኩም አልከሰርኩም አንተን አንተን ብዬ፣ ከትናንቱ ዛሬ ብሷል ምስጋናዬ ብሷል ጭብጨባዬ ብሷል እልልታዬ
ብሷል እልልታዬ፣ ብሷል እልልታዬ፣ ብሷል እልልታዬ።
የ40 ዓመት ደም የሚያፈስ ክንታሮት እጅ ሳይጫን ሐዋሳ ሆኜ ኢየሱስ ቤይሩት ገብቶ ሼኪውን 40 ምናምን ዓመት አስቡ። እውነት እላችኋለሁ ከእድሜያችሁ እኩል ያደገ ችግር ዛሬ ይደርቃል። እጃችሁ ከፍ አድርጉና ይደርቃል። በቤቴል TV channel ሆናችሁ በአፍሪካ፣ በአረብ ኤሚሬት፣ በሳውዲ፣ በቤሩት በጌታ ኢየሱስ ስም በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኢሮፕ፣ በእንግሊዝ በተለያየ ስፍራ ሆናችሁ ይህንን ቤቴል TV Miracle Channel እያያችሁ ያላችሁ ርቀት የማይገድበው አልፋ ኦሜጋ ፊተኛ ኋለኛ የአባቶቼን አምላክ እግዚአብሔርን እጠራለሁ። የችግራችሁ ምንጭ በኢየሱስም ደረቀ። የችግራችሁ ምንጭ በኢየሱስም ደረቀ። መንገዳችሁ ላይ ያለ ጭንገፋ ተሰበረ። እጃችሁ ከፍ አድርጉና ተሰበረ በሏል። ስበር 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 ስበር። የመጨረሻ በያዛችሁት ውሃ ላይ ጸልያለሁ። በያዛችሁት ነገር ላይ ጸልያለሁ። የኔ እግዚአብሔር ተአምር እንደሚያደርግ አምናለሁ። አሁን የሞተውን የሚያስነሳ የትንሣኤ መንፈስ በዚህ ግዑዙ screen አልፎ እንደሚነካችሁ አምናለሁ። በኢየሱስም ዘመናችሁ ላይ የተቀመጠ ጭንገፋ ይነቀል፣ ኪሳራ ይነቀል። ሶስት ጊዜ ምንጩ ተፈውሷል በሎ። አንድ፣ ሁለት፣ የመጨረሻ ማንኛውም ስኳር፣ ኪሳራ፣ ውርደት፣ ውድቀት ከቤታችሁ ላይ ዛሬ ተመቷል። ከኔ ጋር እስቲ ተመቷል በሉ። ተቀመጡልኝ።
ሰላም ሆነ ቤቱ። ሁሉም ስራ ያዙ፣ ስራቸውን ሰርተው እኔ ተከብሬ ነው። ቴሌቪዥን አመጡልኝ፣ ዋይፋይ አስገባልኝ ለራሴ። እኔ ነኝ ቻርጅ ማረገው ሲያልቅ በስነ ስርዓቱ ያንተን ቲቪ ነው ቁጭ ብለው የሚያዩት ልጆቹ።
ያየዋል።
አዎ ከዛ
አራ ለጌታ ለኢየሱስ ክብር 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 ክብር።
መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ። ዝቅ ብሉና ዝቅ ብሉና በሽብሸባ። መጥቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ እየተራመደ። Gooftaan Yesuus mana kwaaseenu malee ulfinni jira malee mo'ichi jira malee። በሽብሸባ ዝቅ ብሉና። Duumessi qilleensi wanta argamu duubatti na deebisuuf karaa dhaabata. Hin shakku yaada kee hin hambisu ati na wajjin jirta. Waaqni waaqota. ጭብጨባ እልልታ ያለው ለጌታ። Duumessi qilleensi wanta argamu duubatti na deebisuuf karaa dhaabata. Hin shakku yaada kee hin hambisu ati na wajjin jirta. Waaqni waaqota. ወደ ላይ ወደ ላይ። ከአምር ላይ የተነሳ
ታሪክ ያለው እንደኔ
ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ።
ክብሬን ስሜን ብተውለት እብድ አትበሉኝ።
ከጠላቴ ጽኑስ ጩኸት ካለ የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ። እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ስግደትም ያለው፣ እስቲ ለዚህ ጌታ ጩኸትም ያለው፣ እስቲ ለጌታ አምልኮ ያለው፣ ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ እጁ ይስጠኛ። ይተባበረኛ ይተባበረኛ።
ቀኝ ውስጡ ይስጠኛ።
እጆች ነሱና ከአመር ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብተውለት እብድ አትበሉኝ። ጩኸት ፉጨት እልልታ የሱ ውለታ አለብኝ፣ የሱ ውለታ፣ የሱ ውለታ አለብኝ። ተሸክሞኛል
በንስር ክንፍ
እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። የእንደገና አባት እንደገናዬ
በእጅ መዳፍ ቀረስከኝ ቀረስከኝ ሆንከኝ ጌታዬ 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 ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ። በንጉሥ ፈረስ ላይ ተቀምጦ
ንጉሥ ፈረስ ላይ ተቀምጦ።
እድፋሙ ልብሱ ተለውጦ አለ ወይ? አለ ወይ? አንድ ሰው በንጉሥ ፈረስ ላይ ተቀምጦ ወይኔ ወይኔ እድፋሙ ልብሱ ተለውጦ አለው የሚል እጁን የሚያነሳ መለከት ይነፋ ይታወጅ አዋጅ፣ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ እየጀመርክለት አይሁድ ከሆነ በፊቱ መውደቅ እልልታ እልልታ ትነካውና ዋ የተባለልኝ ለኔ ነዋ ትነካውና የተባለለት።
እሁድ አንተ ተንብዬ ሐሙስ ዕለት የኔ ኢቃማ ተሰርቶ መጣ፣ መታወቂያው ማለት ነው።
አራ ለጌታ ለኢየሱስ ክብር አምጡ ባካችሁ።
ይሄን አሰርቶ ይዞ መጣ።
እሱንም አሰርቶ
እንጂ ይሄንን እንደሄድኩኝ አልተሰራልኝም። 6 ወር ሙሉ ዝም ብዬ ነው በጭቅጭቅ ነው የተቀመጥኩት። ይህንን አልፎ ደግሞ ኢትዮጵያ ራሱ ልምጣ ብል ወይ ታስሬ ነው መምጣት የምችለው፣ ያለዛ ይሄ ከሌለ እዛ ሀገር ራሱ ፖሊስና ሰዎቹም እንደፈለጉ ማድረግ ይችላሉ። ከዛ ይሄንን ከኔ ያ ነገር ሲሆን እኔ ይሄንን የሆነች ሳውዝ አፍሪካ የምትሄድ ልጅ ከኤችአይቪ ተፈውሳ ማለት ነው ፓስፖርቷን መተላት ነበረ። እኔ ኮፒው ነበረኝና screen ኑ ላይ ለጠፍኩት በእምነት ማለት ነው። የእሷ ተመቶልሻል ሂጂ መልካም ይሁንልሽ ብለህ ቃል ስታወጣ የኔም ተመቷን አልኩኝ። ሐሙስ ይዞ መጣ። ይሄን ሐሙስ።
አንድ ነገር ልንገራችሁ። በምትኖሩበት ከተማ በምትኖሩበት ሰፈር ላይ ኢየሱስ መድኃኒት ያርጋችሁ። ምርቃት ነው። አሜን ብለህ ውሰድ እንጂ። በምትኖሪበት ሰፈር ላይ እግዚአብሔር መፍትሄ ያርግሽ። ያ ሁሉ ሲሆን ኦርቶዶክስ ነበርሽ?
አዎ፣ ኦርቶዶክስ ነበር። ከዛ ልጅቷ ይሄንን ቃል ጌታን ትቀበያለሽ ስትላት እኔ ተንበርክኬ ጌታን ተቀበልኩኝ በዛው ማለት ነው።
ዋ! እስኪ ቀኝ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። ድገሙና በሉ እስኪ ባካችሁ። የኔ ኢየሱስ ያድናል ይታደጋል በሉ። ከኪንታሮቱም ተፈወሰ።
አዎ፣ ሰውየው ተፈወሰ ከክንታሮቱ። ሴትዮ ስራ የላትም ነበረ፣ የባንክ ቤት ሰራተኛ ሆነች። ውሃውን በኩባያ እያረኩ ሰጣታለሁ። ሰውየውና እኔ እንተዋወቃለን። ሰውየው ያውቃል። በቃ ውሃውን እያደረኩ ሰጣታለሁ። ያ የምትረብሸው የምትጣላው ከኛ ጋር ሰላም ሆነ። ሌሎች ኢትዮጵያኖችም ጋር ሰላም ሆነች። በቃ።
ለጌታ ለኢየሱስ ክብር አምጡ ባካችሁ። ባርኳት እስኪ፣ እግዚአብሔር ይባርክሽ በለዋል። ነገርሽ ይቀየር በለዋል። ቤትሽ ይመለስ በለዋል። አሜን።